እግረኛው ሰራዊት እገዛ አረግላችሁም ነበር ማለት ነው እነሱ? ምክንያቱም በእግረኛ ነው የመጡትና እንደዛ ያለ ጥቃት ሲሰነዝሩ የሰሜኑ ጦር በአካባቢያችሁ ያለው ምን አይነት እገዛ አድርጎላችኋል? ምን አይነት መከላከልስ አድርጎ
እንግዲህ በመሰረቱ ይህንን ለመገምገም ለእኔ ያስቸግረኛል። ምክንያቱም በወቅቱ እዛ እኔ አልነበርኩም። 80 ግን መጀመሪያ ነገር ያደረጉት እኮ እነሱ መንገድ መዝጋት ነው። ከአስመራ፣ ከከረን፣ ከተለያዩ ቦታዎች እንዳይመጡ ዘግተዋል እኮ። ያው እነሱ እኮ ጥናት አድርገዋል፣ ረጅም ጊዜ ጥናት አድርገዋል። ጦር ያን ያህል ደግሞ የተጠናከረ ጦር አልነበረም። በነ ጀነራል ተሾመ ይመራ የነበረ ጦር ነበረ። ጀነራል ጥላሁን ደግሞ አጠቃላይ የተወሰነ አዎ፣ እሳቸውም ነበራቸው።
ጥላሁን ክፍሌ።
ግን በቃ ዋናው ትልቅ ነገር ያደረጉት ነገር ምንድን ነው? መዝጋት ነው።
ባህር ኃይል እንግዲህ በዚህ ሁኔታ ተበተነ። እርስዎ ወዴት ሄዱ? ከዛስ በኋላ ምን ሆነ?
መቼ?
83 ላይ።
83 እኔ አሰብ ነበርኩ። አሰብ ላይ ለተወሰነ ጊዜ አንዳንድ ግዳጆች ፈጽመናል። ምክንያቱም በአሰብም ሁኔታ ሻዕቢያ እንትን ምጽዋን ከተቆጣጠረ በኋላ ወደ አሰብም አስቦ ነበረ እና ወደ አሰብ ጢዮን ይዞ ነበረ። ጢዮን ከያዘ በኋላ ወደ ታች ደግሞ እየመጣ ነበረ እና ያ ሁኔታ ሲሰማ በቀጥታ በርዕሰ ብሔሩ በጓድ መንግስቱ ኃይለማርያም የተመራ ቡድን መጥቶ ነበረ። እኔም አጋጣሚ ሆኖ የባህር ኃይል የዘመቻ መምሪያ ኃላፊ ስለነበርኩ አብሬ መጥቻለሁ። ሌላም የአየር ኃይልም እንዲሁ ተያይዘን በሙሉ ነው የመጣ ነው እና አሰብ በምንም መንገድ በሻዕቢያ አይነካም፣ መነካትም የለበትም፣ መጠጋትም የለባቸውም በሚል ትእዛዝ ሰጥተው ነው የሄዱት ጓድ መንግስቱ ኃይለማርያም። ስለዚህ ምንድን ነው የተደረገው? አየር ኃይል ተጠናክሮ እዛ አጋጣሚ ሆኖ ኤርፖርቱ ይሰራ ነበር በአዲስ መልክ። እዛ የጄቶች እንዲያርፉ ሄሊኮፕተር ማረፊያ ምናምን ሁሉ ተሰርቶ almost የዓለም አቀፍ እንትን ጣቢያ አድርገውት ነበረ፣ አይሮፕላን ማረፊያ። ስለዚህ እነሱ ተዘጋጅተውበት ከአየር ኃይል ተዋጊ አይሮፕላኖች እና ተዋጊ ሄሊኮፕተሮች ነበሩ የመጡት። በሌላ በኩል ደግሞ እኛም ያሉንን ጦር መርከቦች አሰብ ላይ ነበሩ የተወሰኑ፣ እነሱም ተዘጋጅተው ነበር። በሌላ በኩል ደግሞ የሚሳይል ታጥቀን ስለነበረ እስከ 80 ኪሎ ሜትር የሚሄድ ሚሳይል እነሱም እንዲሁ ተዘጋጅተውበት ነበር። የወንበዴው ጦር ተወሰነ ቦታ ላይ ቅርብ ነው፣ እንደውም እንደ 40 ኪሎ ሜትር ከአሰብ ያለ ቦታ ላይ ነው። እዛ ላይ ነበር ያረፉት። በቃ ከዛ በኋላ ውጊያ ነው የጀመርነው እና በባህር በኩል ነበረ የኢትዮጵያ ጦር መርከቦች እንትን የሚሉት። ከዛ በዚህ በኩል ደግሞ የአየር ኃይል ነበረ። የአየር ኃይልም እንደዚሁ በሄሊኮፕተር በምን ውጊያ ጀመረ። በእኛም በኩል ጀመር። በታጠቅነው ሚሳይሎች ሁሉ በሙሉ እዛው ሻዕቢያ የሰፈረበት ቦታ ነበረ እና ኃይለኛ ጉዳት ነው የደረሰባቸው። ከዛ በኋላ በቃ ነገሮች ተበላሸ። ሰሜንም ያለው ጦር ከአሁን ወዲያ አልዋጋም፣ ቀጥላለሁ ወደ ሀገሬ ነው ያለው። የባህር ኃይልም የነበርነው ምጽዋ ወደ ተለያዩ ቦታዎች እንዲሄዱ ተደረገ። አሰብም ያሉት ጦር መርከቦች በቀጥታ ወደ ቅርብ ወዳጅ ሀገር ወደዛ ነው የሄዱት። በዛ መልኩ ነው እንግዲህ ነገሮች እንትን ያሉት የአሰቡ። እኔ ወደ ጅቡቲ ነው የሄድኩት።
መልካም። እነዚህን ጊዜዎች እንግዲህ ያሳለፉ፣ አሁን ለ29 ዓመታት ያህል ሰራዊቱ በሙሉ ተበትኖ የጎዳና ለማኝ እስኪሆን ድረስ ጨፍጫፊ ተብሎ፣ ይህ ስም የሁላችሁም ነው፣ የደርግ ጨፍጫፊዎች የሚለው ባህር ላይ ስላላችሁ ብቻ አይደለም። እንዲህ ያለ ስም ተሰጥቶ ተበትኖ እስካሁን ድረስ በመቆየቱ ምን ይሰማዎታል?
አዎ፣ ነገሩ በጣም የሚያሳዝን ነው። ከምን አኳያ እንደሆነ ባህር ኃይሉም ሊፈርስ የቻለው ያው አሰብን ለኤርትራ ኃይል ለያዘው ኃይል ስላስረከበው ነው። ከዛ በኋላ ባህር ኃይል ምንም ስራ የለውም። ስለዚህ ያለው ቀጣይ እርምጃ መበተን ነበረ እና አዎ በጣም ያሳዝናል። በዚህ መልኩ ስናየው እውነት በጣም ማሳዘን ብቻ አይደለም፣ በጣም የሚቆጭም ነገር ነበረ እና ለማንኛውም ኃላፊነቱን የተረከበው የሀገሪቷን አመራር የወሰደው እነሱ ናቸው። እንግዲህ ይህንን እንትን ያደረጉት በተለይ ህወሓት ይመስለኛል ይመራ የነበረው። እና በዛ መሰረት እንግዲህ በጫካ ሆነው የተነጋገሩትን አናቅም፣ የተስማሙበትን አናቅም፣ ግን አሰብን አስረክቧል። ስለዚህ ባህር ኃይልም በቃ ሌላ አማራጭ የለም፣ እንዲፈርስ ተደርጓል እና ያሳዝናል።
ሰራዊቱ ሲፈርስ ያለ ጡረታ ያለ ሕክምና ነው እና እርስዎ ጡረታ አለዎት? ሕክምና አለዎት?
አዎ፣ አይ በመሰረቱ ጡረታ ላይ እንኳን ይህን ያህል ጫና አልተደረገም። ሁሉም ያቺ የተወሰነች እድሜው ከደረሰና አገልግሎቱንም ከፈጸመ በእንትኑ አዋጁ በሚያዘው መሰረት በዛ መሰረት ተሰጥቷል። በእኔ በኩል ጡረታ አግኝቻለሁ።
ሕክምናውስ?
ሕክምና የሚባል ነገር ግን ቆሟል። ያው ምንድነው ጦር ኃይሎች ሆስፒታል ውስጥ መታከም አይቻልም። ያ ተከልክሏል። መታከም የሚችለው ደግሞ በአንድ ደብዳቤ፣ በራሪ ደብዳቤ በየቦታው ለሆስፒታሎች ተልኳል። እዛ የሄደው ነው እንዲታከሙ የሚደረገው። እንግዲህ አጋጣሚ እስካሁን አልታመምኩም፣ እዛ አልሄድኩም።
መልካም ነው።
በዚህ መልኩ ስለሆነ እሱም ቢሆን በእውነት የሚያሳዝን ነው። እንደዚህ አይነት አንድ እኛ የመከላከያ ኃይል እኮ የነበረው ቀደም ሲል የነበረው ኃይል እንደ ጠላት ሊታይ አይገባም። ልክ ነው። በወቅቱ ውጊያ ተካሂዷል። መንግስትን ለመገልበጥ የሚሞክር ኃይል ሲመጣ ያንን የመመለስ ግዳጅ ተሰጥቶታል የመከላከያው ኃይል እና ጠቅላላ ባህር ኃይልም የአየር ኃይልም በዚህ መልኩ ነበረ ሲካሄድ የነበረው። እና ያ ነገር ነገሮች ከቆሙ ካቆመና ስልጣኑን ከያዘ በኋላ በእውነት በጠላትነት እንትን ሊታይ ሊፈረድበት አይገባም ነበር።
ምን እየሰሩ ነው?
አሁን አጋጣሚ ከስደት ላይ ነበርኩ ለረጅም ጊዜ፣ ወደ ጅቡቲ፣ እዛው ጅቡቲ የሄድኩበት እዛ ነበርኩ። ከዛ በኋላ ግን ያው ችሎታውም ልምዱም ስለነበረ በመርከብ ላይ መስራት፣ የጦር መርከብም ባይሆንም የሲቪል መርከብ ላይ ሆኜ አንድ 2 ዓመት ሶማሌ ሀገር የንግድ መርከብ እንትን የንግድ ጭነት መርከብ አለ።
የት የት?
የተለያዩ ከብትም ሁሉ እስከ ማመላለስ የተሰራሁበት ጊዜ አለና ግመልም በግም ፍየል እንትን እንል ነበረ። እና ሌላው ደግሞ የነዳጅም መርከብ እንደዚሁ የዛም ካፕቴን ነበርኩና የተወሰነ አንድ 2 ዓመት ሰርቻለሁ።
የት የት ሀገር ሰሩ?
እንትን ሶማሌ ውስጥ በርበራ፣ ቦሳሶ፣ እንደገና ደግሞ ወደ ላይ ወደ ኢራቅ አካባቢ፣ እንትን ዱባይ አካባቢ፣ እዛ አካባቢ ሰራ ነበረ። ነዳጅ መርከቦችን አንቀሳቅስ ነበር።
እንግዲህ ብዙ ሀገር አይታችኋል። ልጆች አሉት እንዴ ኮሞዶር?
አዎ አሉ፣ ሁለት ልጆች።
ራሳቸውን ችለው በስራ ላይ ናቸው?
እዚህ ናቸው።
ቤትስ?
ቤት ውስጥ አይ ስራ ላይ
የራስዎ ቤት አለዎት ወይ ማለት ነው?
የለም።
የለም።
ኪራይ ቤት ውስጥ ነኝ።
አንድ ጀነራል ቤት የለውም አይደለም? በኪራይ ቤት ነው የኖረው።
አዎ እንግዲህ አጋጣሚ ነው እንግዲህ ደሞዙም ምንም ሁሉ በጣም እኮ ዝቅተኛ ነበረ።
ምን ይደረግ፣
እንግዲህ እጄን ደግሞ ወደ ሌላ አልሰነዘርኩም። ስለዚህ በዛ መልኩ ነው እንግዲህ።
በዚህ ዲስፕሊን ስለኖራችሁ ሰራዊታችን በሙሉ ይኮራል። ለዚህ ለቀድሞው ሰራዊት በዲስፕሊን ታንጾ እስካሁን በመቆየቱ ምን ይሰማዎታል? ምን የሚያስተላልፉለት መልእክት አለ? በመጨረሻም ይሄ የቴሌቪዥን ፕሮግራም በባላገሩ የቀድሞው ሰራዊት ተጀምሯል እና ምን ምን አስተዋጽኦ ማድረግ አለበት ይላሉ? እነዚህን ጠቅለል ቢያደርጉልኝ።
አዎ እንግዲህ የጠቅላላ የመከላከያ ኃይል ያው አሁን በየራሱ በየፊናው እንደ አቅሙ እንደ ችሎታው እየተንቀሳቀሰ ነው ያለው። የአሁኑ መከላከያም ውስጥ ገብተው እየሰሩ ያሉም ሊኖሩ ይችላሉ። በትክክል ባላቅም ከኛም ከባህር ኃይል እንኳን የተወሰኑ ገብተው እስከ መኮንነት ሁሉ የደረሱ አሉ። የበታች ሹሞች የነበሩ ወይም ኦፊሰሮችም የነበሩ ያደጉ። በዚህ መልኩ እንግዲህ ያው ነገሮች የተከሰቱት ያው ከአንድ እንትን አመራር ወደ ሌላ አመራር ሲመጣ ያው እንደ በቀል አይነት ነገር ነው አፈጻጸም ያለው እና የሆነው ሆኗል። ነገር ግን ሁሉም ያው ህይወቱን እንትን እየመራ ነው ያለው። በሌላ በኩል ደግሞ በማህበርም የተደራጁ አሉ። አሁን የባህር ኃይል በአንድ መኮንን በጣም ችግር ውስጥ ወጥቶ በኋላ ከሞተ በኋላ እሱን ለመቅበር በጣም ከፍተኛ ችግር ላይ እንደነበር ትዝ ይላቸዋል። እና ተሰብስበው ይህ አይነት ሁኔታ ሊፈጠር አይችልም በሚል ነው የተቋቋመው። የቀድሞ የባህር ኃይል ሰራዊትና የሲቪል ሰራተኞች ማህበር በሚል ተቋቁሟል። ቆየ፣ እንዲያውም በ85 ጀምሮ ነው የተቋቋመው። እሱ አሁን በደንብ እየሄደ ነው በጥሩ ሁኔታ። አሜሪካንም ሀገር ያለ እንደዚሁ የባህር ኃይል ማህበር ተቋቁሞ በተለይ ከየመን የሄዱት በብዛት ነው የሄዱት። ወደ 400 የሚሆኑ ናቸው የሄዱት እና እነሱም ተደራጅተው እየተንቀሳቀሱ ነው እና እዚህ ያለውንም የባህር ኃይል ማህበር እየረዱ ነው ያሉት እና በዛ መልኩ እንደምን ብለው እየተፍጨረጨሩ ነው። በዛ ላይ ደግሞ የመገናኘትም እርስ በርስ የመገናኘትም ሌላም አለና በዛ መልኩ ነው ያለው እና ይሄም በመከላከያም ቢሆን ጀምረዋል። እንግዲህ በደንብ ተጠናክሮ አንድ ወጥ የሆነ እርስ በርስ እንትን መናቆሩ ቀርቶ በአንድ ወጥ የሆነ አቋቁሞ ለማየት ያብቃን። እንግዲህ በዚህ መልኩ ነው ለማስተላለፍ የምፈልገው።
ሰራዊቱ ይቅርታ ይጠየቅ ወይስ ይጠይቅ?
እሱ እውነት አስፈላጊ አይመስለኝም። በሁለቱም መንገድ ከተፈለገ ነገሮችን ገምግሞ ያው ያለው የአሁኑ መንግስት ምናልባት ይቅርታ ሊጠይቅ ይችላል። ግን የተፈጠረ ሁኔታ ነው እና ዝም ብለን ብናልፈው ነው በእኔ በኩል የምወስደው። ምክንያቱም ነገሮችን መቆስቆስ ይሆናል። ስለዚህ የተጎዳም ነበረ የታደለም አንዳንዱም ይኖረ ይሆናል አላቅም። በዛ መልኩ ብናየው ነው የሚሻለው እና እንጃ እኔ በዛ መልኩ አላየውም። እኔ
ለማጠቃለል ቅድም የጠየቅኩትን ብቻ ይመልሱልኝ። የቀድሞው የሀገር መከላከያና የፖሊስ ሰራዊት የቴሌቪዥን ፕሮግራም ጀምሯል እና በባላገሩ ቴሌቪዥን ላይ ምን ይስራ፣ ምን ያድርግ፣ ወደፊት ምን ይጠበቅበታል?
አይ ጥሩ ሀሳብ ነው በእውነት። መጀመሪያ ነገር በእውነት እንደዚህ ተነሳስታችሁ የዚህ አይነቱን እንትን አቋቁማችሁ ቴሌቪዥን ጣቢያም ልበል ሬዲዮም ጣቢያ ልበለው በዚህ መልኩ ማድረጉ በጣም ጥሩ ነው። ምክንያቱም ታሪክ የኢትዮጵያ ሕዝብ እንዲያውቀው ይሆናል። ብዙ የተለያዩ ሁኔታዎች ገና ግልጽ ያልሆነ አለ እና እሱን ምናልባት ግልጽ የሚደረግበትን አይነት ሁኔታ ለምን እንደዚህ አይነት ሁኔታ ውስጥ እንደገባን የሚያሳይ ነው እና ስለ ባህር ኃይል ብዙ ሰው የማያውቅ አለ። ስለ አየር ኃይል ብዙ ሁኔታዎች አሉ እና ስለ መከላከያም እንደዚሁ የምድር ጦሩም እንደዚሁ የተለያየ ነው አለና ለመማሪያ ነው እውነት ትምህርታዊ የሆኑ ነገሮችን እንጂ እንትን ማድረጊያ መሆን የለበትም። የእንትን መድረክ መሆን የለበትም። የቀድሞውን እንትን በማድረግ የአሁኑን እንትን ለማድረግ በዛ መልኩ ሳይሆን ትምህርታዊ የሆኑ ነገሮችን ቢካሄድበት ጥሩ ይመስለኛል።
ኮሞዶር፣ ጥያቄዎችን እኔ ጨርሻለሁ። አንዷ ግን አሁን ምን እየሰሩ እንዳሉ እሷን ቢገልጹልኝ እና ባበቃ።
ያው ልክ ነው። ቅድም ተጠይቄ ነበረ ዘንግቼው ነው።
መስሪያ ቤት
እንትን በአሁኑ ጊዜ የቻይና ድርጅት ውስጥ ነው ያለሁት። የቻይና China Communications Construction Company የሚባል አለ። የቀለበት መንገዱን የሰራው፣ ይህን ቦሌን መንገድ የሰራ፣ የአዳማን ይሄ ትልቁን freeway የተባለውን እሱን የሰራ እና አሁንም ቢሆን በመስራት ላይ የተለያዩ ቦታዎች እየሰራ ነው ያለ ነው። አልፎ ተርፎ አሁን በዚህ በወንዙ አካባቢ የወንዝ ልማት በሚል በጠቅላይ ሚኒስትሩ በዶክተር አብይ የተጀመረ እና ሂደቱን ወደፊት የምናየው ነው። ያንን የቻይና መንግስት ሰራለሁ በሚል እነሱ ጋር በተደረገው ስምምነት አሁን እሱንም እየሰራ ነው እና እዛ company ውስጥ ነው እኔ እየሰራሁ ያለሁት እና በዚህ መልኩ ነው እንግዲህ ሌላ አማራጭ ስለሌለ።
ከሲቪል ጋር መስራት አይከብድም? ወታደራዊ ነገር ለምዳችሁ?
ምክንያቱም ከሲቪል ጋር ቀደም ሲልም የጠቅላይ ፍርድ ቤት ዳኛ ነበርኩ እና የጠቅላይ ፍርድ ቤት ዳኞች በሙሉ ሲቪሎች ናቸው። ከኛ ከአየር ኃይል፣ ከምድር ጦርና ከባህር ኃይል በስተቀር ሌሎቹ በሙሉ ሲቪሎች ናቸው እና ከእነሱም ጋር እንሰራ ነበር እና እኛም ውስጥ እኮ ሲቪሎች ነበሩ እና በተለይ እኔ ደግሞ personnel ስለነበርኩ ሲቪሉንም ወታደሩም ነበር የማስተዳድረው እና ከባድ አይደለም።
ጓድ ኮሞዶር ጥላሁን መኮንን፣ ባህር ኃይልን ወክለው የምናውቀው ባህር ኃይል ጨዋነቱ፣ ደስተኛነቱ፣ ዲስፕሊን አክባሪነቱ፣ ስነ ስርዓቱ በሙሉ የተሟላበት ክፍል ላይ ብዙ ቆይተው ዛሬ ደግሞ ከ29 ዓመት በኋላ ተገናኝተን ይህንን ጥያቄን ስለመለሱልኝ በቀድሞ ሰራዊት ስም አመሰግናለሁ።
እሺ፣ አመሰግናለሁ።